ሀገር ውስጥ የመጀመሪያ ጉዳይ እንነሳ። የአዲስ አበባ ከተማ ዋንጫ ትላንትና ተደርጎ ነበር። ሁለት ጨዋታዎች ናቸው የተደረጉት። በ8 ሰዓትና በ10 ሰዓት የተደረጉ ጨዋታዎች ናቸው። አስቀድሞ የተደረገው የባህር ዳር ከተማና የፋሲል ከነማ ጨዋታ ነው። 8 ሰዓት ላይ የተደረገ ጨዋታ ነው። ይሄ ከአዲስ አበባ ከተማ ዋንጫ ባለፈ በፕሪሚየር ሊግ ውድድር ላይም ሲገናኙ በትልቅ ደረጃ የሚጠበቅ ጨዋታ እንደሆነ ይታወቃል። ትላንት ግን ምንም ግብ ሳይቆጠርበት ነው ይሄ ጨዋታ የተጠናቀቀው። ባህር ዳር ከተማ አስቀድሞ አዳማ ከተማ 3-0 ካሸነፈው በኋላ ነው ይህንን ጨዋታ ያደረገው። ትላንት ግን ሳያሸንፍ ቀርቷል። ፋሲል ከነማ ከሽንፈት በኋላ ያደረገው ጨዋታ ነው። ምንም ግብ ሳያስቆጥር እንዲሁም ሳይቆጠርበት በአቻ ውጤት ነው ያጠናቀቀውና 4 ነጥብ የሚያስችሏል። ባህር ዳር ከተማ በቀጣይ አንድ ጨዋታ ላይ ነጥብ የሚያገኝ ከሆነ ወደ ቀጣዩ ዙር ማለፍ የሚችልበት እድል ይኖራል ማለት ነው። ሁለተኛ 10 ሰዓት ላይ የተደረገ ጨዋታ ነው። ቅዱስ ጊዮርጊስ አዳማ ከተማን ያገናኘ ጨዋታ ነው። በቅዱስ ጊዮርጊስ 1-0 አሸናፊነት የተጠናቀቀ ጨዋታ ነው። ሀይደር ሸረፋ ነው ለቅዱስ ጊዮርጊስ አሸናፊ ያደረገችውን ጎል በፍጹም ቅጣት ምት ማስቆጠር የቻለው። ወደ ቀጣዩ ዙር ማለፍ የቻለበትንም ውጤት ማስመዝገብ ችሏል። ምክንያቱም በመጀመሪያው ጨዋታ ፋሲል ከነማ 3-0 እንዳሸነፈ የሚታወስ ነው። በአጠቃላይ በሁለት ጨዋታ 6 ነጥብ ይዞ ነው ወደ ቀጣዩ ዙር ማለፍ የቻለው። በትላንትና የቅዱስ ጊዮርጊስና የአዳማ ከተማ ጨዋታ ጥሩ እንቅስቃሴ አሳይቷል የተባለው የአብስራ ተስፋዬ የጨዋታው ኮከብ ሆኖ ተመርጧል። ከቅዱስ ጊዮርጊስና አዳማ ከተማ ጨዋታ አስቀድሞ ባህር ዳር ከተማና ፋሲል ከነማ ባደረጉት ጨዋታ አህመድ ረሺድ የባህር ዳር ከተማ ተጫዋች ጥሩ እንቅስቃሴ በማድረጉ ኮከብ ተጫዋች ተደርጎ ተጫውቷል። ምንተስኖት ኃይሌ አበበ ቢቂላ ስቴዲየም ላይ ተገኝቶ ጨዋታውን ተከታትሎ ነበር ባልደረባችንና ስለ ጨዋታው አጠቃላይ ሁኔታ ጠይቄው ነበር። ያን ያህል ሳቢ አልነበረም። በተለይ ባህር ዳር ከተማና የፋሲል ከነማ ጨዋታ ተደጋጋሚ የጎል ሙከራዎች ያልታዩበት ቀዝቀዝ ያለ ጨዋታ እንደሆነ ነግሮኛል። ከዛ ባለፈ ግን የቅዱስ ጊዮርጊስ ስፖርት ክለብና የአዳማ ከተማ የተሻለ እንቅስቃሴ የታየበት የጎል ሙከራዎች የነበሩበት እንደሆነ ጭምር ነው የነገረኝ። በአጠቃላይ ትላንት የተደረጉ የአዲስ አበባ ከተማ ዋንጫ ጨዋታዎች ይህንን ይመስላሉ። የኢትዮጵያ ፕሪሚየር ሊግ መርሃ ግብር ይፋ ተደርጓል። የአንደኛ ዙር መርሃ ግብር ጥቅምት 7 ይጀመራል ነው የተባለው። ይህ ጨዋታ በሁለት ስቴዲየሞች ነው የሚደረገው። ሁለቱም ስቴዲየሞች ደግሞ በዩኒቨርሲቲ ውስጥ የተገነቡ ስቴዲየሞች ናቸውና በከተማ ደረጃ ይህንን ጨዋታ ማድረግ የሚያስችል ስቴዲየም አለመኖሩ በጣም የሚያነጋግር ይመስለኛል። ዩኒቨርሲቲዎች ናቸው በሀገራችን በትልቅ ደረጃ ስቴዲየሞችን እየገነቡ ያሉት። በቀንም በማታም ማጫወት የሚያስችል ስቴዲየም ያላቸው ዩኒቨርሲቲዎች ናቸውና የከተማ አስተዳደሮች፣ ማዘጋጃ ቤቶች እንደዚህ አይነት ስቴዲየሞችን በቀጣይ መገንባት እንዳለባቸው የቤት ስራ የሚያስቀምጥ ይመስለኛል። ለማንኛውም በሐዋሳ ዩኒቨርሲቲና በአዳማ ዩኒቨርሲቲ ስቴዲየም ነው ጨዋታዎቹ የሚደረጉት። ከአንደኛ ሳምንት እስከ ዘጠነኛ ሳምንት ድረስ የሚደረገው በሐዋሳ ዩኒቨርሲቲ ስቴዲየም ነው። ከ10ኛ ሳምንት እስከ 15ኛ ሳምንት ድረስ ያለው ጨዋታ ደግሞ በአዳማ ዩኒቨርሲቲ ስቴዲየም የሚደረግ ነው የሚሆነው። የመክፈቻ ጨዋታው በሐዋሳ ከተማና በጅማ አባጅፋር መካከል የሚደረግ ነው የሚሆነው። እሁድ ዕለት ነው ጨዋታው የሚደረገው። የሚጠበቁ ጨዋታዎች አሉ። እንግዲህ በአንደኛው ዙር መርሃ ግብር አንደኛው ቅዱስ ጊዮርጊስ ስፖርት ክለብ ከኢትዮጵያ ቡና የሚያገናኘው ጨዋታ ሁለተኛ ሳምንት የመጨረሻ ጨዋታ ነው። ማክሰኞ ጥቅምት 16 ምሽት ላይ 1 ሰዓት ላይ በወጣው መርሃ ግብር መሰረት ይደረጋል ተብሎ ነው የሚጠበቀው። ከዛ ውጪ ቅዱስ ጊዮርጊስ ከፋሲል ከነማ በ10ኛ ሳምንት ነው የሚገናኙት። የካቲት 1 ላይ ኢትዮጵያ ቡና ከፋሲል ከነማ 14ኛ ሳምንት የካቲት 24 ላይ የሚያደርጉት ጨዋታ ነው። መጋቢት 3 የአንደኛው ዙር መርሃ ግብር ማጠናቀቂያ እንደሚሆንም ጭምር የፕሪሚየር ሊግ ሼር ካምፓኒ አስታውቋል። ባወጣው መርሃ ግብር መሰረት በመጨረሻ የመዝጊያ መርሃ ግብር ላይ በአንደኛው ዙር ላይ የሚገናኙት መከላከያ ከጅማ አባጅፋር ነው መጋቢት 3 የሚያደርጉት። ያው ጅማ አባጅፋር የመክፈቻውንም የመዝጊያውንም መርሃ ግብር ጨዋታ ያደርጋል ማለት ነው። የአንደኛ ዙር መርሃ ግብር በመከላከያና በጅማ አባጅፋር መካከል ምሽት 1 ሰዓት ላይ በሚደረግ ጨዋታ ይጠናቀቃል። ያው በየቀኑ ሁለት ሁለት ጨዋታዎች ናቸው የሚደረጉት። አንደኛው 9 ሰዓት ላይ፣ ሌላኛው ደግሞ ምሽት 1 ሰዓት ላይ የሚደረጉ ጨዋታዎች ናቸው። የኢትዮጵያ ፕሪሚየር ሊግ መርሃ ግብር እንግዲህ አንደኛ ዙር ይፋ ይሆናል። ከዚህ በኋላ ክለቦች ወይም ቡድኖች ቀጣይ ተጋጣሚዎቻቸው እነማን ናቸው፣ የትኞቹ በምን አይነት አጨዋወትና አቀራረብ ይቀርባሉ፣ እነማን ጠንካራ ሊሆኑ ይችላሉ ብለው በደንብ እንዲያዩ እንዲገመግሙ የሚያስችላቸው መርሃ ግብር ይሆናል ብለን ነው የምናስበው። ይሄ ከሀገር ውስጥና ከአፍሪካ የያዝናቸው ጉዳዮች ናቸው። ትላንት ሲጠበቁ የነበሩ የኤሮፓ ሊግ ጨዋታዎችን ስንመለከት ምረት ሲጠበቁ ከነበሩ ጨዋታዎች መካከል አንደኛው የሌስተር ሲቲ ጨዋታ ነው። ሌስተር ሲቲ በሊጋ ቫርሳቮ 1-0 ተሸንፏል። ይህ ሳይጠበቅ የተመዘገበ ውጤት ነው።
ከዛ ውጪ ናፖሊ ደግሞ በስፓርታ ሞስኮ 3-2 የተሸነፈበትም ጨዋታ ብዙዎችን ያስገረመ ያልተጠበቀ ውጤት ነው። ሴልቲክ ከባድ ሽንፈት ገጥሞታል ከባየር ሊቨርኩሰን። ያው ከዚህ ቀደም ከነበረው የጀርመን ክለቦች ግንኙነት አንጻር ሲታይ የትላንቱ ሽንፈት ምናልባት የጎሉ መጠን መብዛት አስከፊ ያደርገዋል እንጂ ጥሩ ውጤት አልነበረውም ሴልቲክ ከዚህ ቀደምም። ነገር ግን ትላንትና 4-0 በሆነ ውጤት በባየር ሊቨርኩሰን ተሸንፏል። ሪያል ቤቲስ ፍራንክ ቫርሲን 3-1 በሆነ ውጤት አሸንፏል። ዌስትሃም ራፒድ ቬናን 2-0 በሆነ ውጤት ነው ያሸነፈው። ዌስትሃም ጥሩ የሚባል ግስጋሴ ላይ ነው የሚገኘው ብሎ መናገር ይቻላል። እነዚህን ጨዋታዎች ዘርዘር አድርገን እንመለከታለን። ከትላንት ምሽቱ የዩሮፓ ሊግ ጨዋታ እንጀምር። ሌስተር ሲቲ ቀደም ብዬ እንደተናገርኩት በምድብ 3 ላይ በፖላንዱ ክለብ ሌጊያ ቫርሳቮ 1-0 ተሸንፏል። ጎሉን ማስቆጠር የቻለው ማሂር ኤምሬሌ የተባለ ተጫዋች ነው። በፖላንድ ወታደራዊ ስቴዲየም ነው ጨዋታው የተደረገው። የብሬንዳን ሮጀርስ ቡድን በጣም ፈታኝ የሚባል የውድድር ዓመትን ነው እያሳለፈ የሚገኘው ብሎ መናገር ይቻላል። በሊጉ ካደረጋቸው 6 ጨዋታዎች 3ቱን ተሸንፏል። ሁለቱን አሸንፎ በአንዱ አቻ ወጥቶ በ7 ነጥብ 13ኛ ደረጃ ላይ ነው የሚገኘውና አምና ከነበረበት ጥንካሬ አንጻር በጣም በብዙ መንገድ ዘንድሮ ወርዶ ነው ሌስተር ሲቲ እየተመለከተን የምንገኘው። በኤሮፓ ሊግ ጨዋታዎችም ሁለቱንም ጨዋታ ማሸነፍ አልቻለም። አንዱን ከናፖሊ ጋር 2-2 በሆነ ውጤት አጠናቋል። ትላንትና ደግሞ ተሸንፏል እና በ1 ነጥብ አራተኛ ደረጃ ላይ ነው የሚገኘው። ነገሮች ለብሬንዳን ሮጀርስ ጥሩ አይመስሉም። ቡድኑ በትላንት ምሽቱ ጨዋታ ላይ rhythm ኡ የተበላሸበት ወይም ደግሞ ፍጹም ከዚህ ቀደም የምናውቀው አይነት የሌስተር ሲቲ አጨዋወት ያልነበረው እንቅስቃሴ ነበር ስንመለከት የነበረው። ከዛ ባለፈ ያገኛቸውን የጎል የማስቆጠር አጋጣሚዎችን የማይጠቀም ቡድን እንደሆነ ተመልክተናል። ትላንትና ብቻ 18 የጎል ሙከራዎችን ያክል ሞክሮ ነበር። ነገር ግን አንድም ጎል ማስቆጠር አልቻለም። የጨዋታ ብልጫዎችን ይወስዳል በየጨዋታዎች ላይ፣ ነገር ግን ጎል የማስቆጠር ችግር አለበት። ከዚህ ቀደም በብራይተን በተሸነፈበት አጋጣሚም ከፍ ያለ የኳስ ቁጥጥር ብልጫ ነበረው። በጎል ሙከራም ከብራይተን የተሻለ ነበረ። ነገር ግን ጎል ማስቆጠር አልቻለም። ማሸነፍ የሚችልባቸውን ጎል ማስቆጠር ሳይችል 2-1 እንደተሸነፈ እናስታውሳለን። ትላንትናም በተመሳሳይ በርካታ የግብ አጋጣሚዎችን ሲያመክን ነበር የነበረውና sharp የመሆን ችግር አለበት በፊት መስመሩ ላይ። ደካማ አጨራረሱን ማስተካከል የማይችል ከሆነ በቀጣይ በፕሪሚየር ሊጉም በውጤት ደረጃ በጣም አስቸጋሪ ሁኔታ ውስጥ ሊገባ ይችላል። የአሰልጣኙም ቆይታ አጠያያቂ ነው ሊሆን የሚችለው። የቡድኑ ሌላኛው ችግር የመከላከል ችግር ነው ብሎ መናገር ይቻላል። በተለይ አዲሱ የቡድኑን የተቀላቀለው ቬስተርጋርድና የሶንቹ ጥምረት ጥሩ ጥምረት እየሆነ አይደለም፣ ወይም ገና ኬሚስትሪያቸው የሰራ አይመስልም። በርካታ ጎል እየተቆጠረበት ያለው፣ ብዙ ክፍተቶች ያሉበት ቡድን ሆኗል። በመከላከል አደረጃጀት በተናጠልም በተከላካይ ክፍሉ አካባቢና ሮጀርስ በጣም ጥሩ ጊዜ አይደለም እያሳለፈ የሚገኘው። በቀጣይ ጨዋታዎች ላይ ነገሮች ካልተስተካከሉ ለአሰልጣኙ የመውጫ በሩ የሚከፈት ነው የሚመስለው። እርግጥ በትላንትናው ጨዋታ ላይ ጥሩ ወሳኝ የሚባሉ ተጫዋቾች አልነበሩም። አንደኛው አጥቂው ኬሌቺ ኢሄናቾ ነው። ከጉዞ ከ document አለመጠናቀቅ ጋር ተያይዞ ወደ ፖላንድ አልተጓዘም ነበር። ከዛ ውጪ ዊልፍሬድ ኒዲዲ በቅጣት ምክንያት በትላንት ምሽቱ ጨዋታ አልነበረም። የተከላካይ ስፍራ ተጫዋቹ ጆኒ ኢቫንስም በጉዳት ትላንትና አልነበረም። እነዚህ ነገሮች በትላንትና በሌስተር ሲቲ ውጤት ላይ ራሳቸውን የሆነ አስተዋጽኦ አድርጓል ሊባል ይችላል። ነገር ግን ደግሞ የገጠመው ደካማውን የፖላንድ በወቅታዊ አቋሙ ደካማ የሆነውን የፖላንድ ክለብ ነው። በፖላንድ ሊግ ካደረጋቸው 7 ጨዋታዎች አራቱን ተሸንፏልና ተጋጣሚውም ሌጊያ ቫርሳቮም ደካማ የሚባል ወቅታዊ አቋም ላይ ነው የሚገኘው። ነገር ግን እሱንም ማሸነፍ አለመቻሉ ብዙዎችን እያስገረመ ነው የሚገኘው። ለማንኛውም ሌስተር ሲቲ ተሸንፏል። ከዚሁ ምድብ ናፖሊም ለመጀመሪያ ጊዜ በውድድር ዓመቱ ተሸንፏል። በአውሮፓ መድረክም በጣሊያን ሴሪያም አልተሸነፈም ነበር እስካሁን ድረስ። በጣሊያን ሴሪያ በ100% እየተጓዘ የሚገኘው ወይም ደግሞ ካደረጋቸው 6 ጨዋታዎች ስድስቱን ማሸነፍ የቻለው ናፖሊ ግን ትላንትና ተሸነፈችን። ከዛ በፊት ከሌስተር ሲቲ ጋር ከ2-0 ተመርቶ 2-2 አቻ የተለያየበትን ጨዋታ ተመልክተን ነበር። የትላንቱ ጨዋታ ግን በብዙ ነገር ለመመልከት በቃ እንኳንም ተመለከትኩ የምትየው አይነት ጨዋታ ነበር። ሁሉ ነገር የነበረው ጨዋታ ነበር ብሎ መናገር ይቻላል። ክፍት ጨዋታ ነበር። በጣም ፈጣን ነበር። Energy የነበረው ጨዋታ ነበር። ጎሎች የተቆጠሩበት ጨዋታ ነበረ። በጣም ብዙ የጎል ሙከራዎች የተመለከትንበት ነበር። 12 የቢጫ ካርድ የነበረበት ጨዋታ ነበር። ሁለት ቀይ ካርድ የተመዘዘበት ጨዋታ ነበርና በጣም አስገራሚ የኳስ እንቅስቃሴም ያየንበት ጨዋታ ነው። ናፖሊዎች ነበሩ በጎል መምራት የቻሉት። በአንደኛው ደቂቃ ኤሊፍ ኤልማስ፣ የአማካይ መስመር ተጫዋች፣ በናፖሊ በዘንድሮ አጀማመር ላይ ናፖሊ በጣም ድንቅ እንቅስቃሴ እንዲኖረው ካስቻሉ ተጫዋቾች መካከል አንደኛው ነው። ትላንት በመጀመሪያው ደቂቃ ላይ ነበር ጎል ማስቆጠር የቻለው። ከዛ በኋላ ግን 30ኛ ደቂቃ ላይ ማሪዮ ሩይ በቀይ ካርድ ወጣ በናፖሊ በኩል። ከዛ ቀሪ አንድ ሰዓት ያክል ወይም 60 ደቂቃዎችን በ10 ተጫዋች የመጫወት ግዴታ ውስጥ ነበር ናፖሊ የገባው። ከረፍት መልስ ስፓርታ ሞስኮች ተደጋጋሚ የጎል ሙከራዎችን ሲያደርጉ ነበር የተመለከትነው። ኬንሲ ፕሮሚስ አጥቂው 55ኛ ደቂቃ ላይ አስቆጠረ። 90ኛ ደቂቃ ላይ ሁለተኛ ጎሉን በድጋሚ ደገመ። ከዛ በኋላ ሚካኤል ኢኛስቶቭ 80ኛ ደቂቃ ላይ አስቀድሞ ጎል አስቆጥሮ ነበርና አጠቃላይ 3-1 በሆነበት አጋጣሚ ላይ የማክሲሚሊያኖ ካውፍሬስ የተባለ ተጫዋቻቸው የስፓርታ ሞስኮ 82ኛ ደቂቃ ላይ በቀይ ካርድ መሰናበት ችሏል። በኋላ ላይ 94ኛ ደቂቃ በተጨመረ ደቂቃ ላይ ቪክተር ኦሲሜ፣ የወቅቱ የናፖሊ ጎል አዳኝ፣ ጎል አስቆጥሯል። ነገር ግን ከሽንፈት መታደግ አልቻለም ናፖሊን። ስፓርታ ሞስኮች ናፖሊን 3-2 በሆነ ውጤት ማሸነፍ ችሏል በሜዳቸው። ትላንትና ይሄ ጨዋታ በጣም አስገራሚ ከነበሩ ጨዋታዎች መካከልና ያልተጠበቁ ውጤት ከተመዘገበባቸው ጨዋታዎች መካከል አንደኛው ነው ብሎ መናገር ይቻላል። ሴልቲክ ከባየር ሊቨርኩሰን ያደረጉትም ጨዋታ እንደዚሁ በተመሳሳይ አስገራሚ ምልልሶች የነበሩበት ጨዋታ ነበር። ፈጣን የኳስ እንቅስቃሴ የተመለከትንበት ጨዋታ ነበር። ሴልቲኮች በኳስ ቁጥጥር የተሻለ ብልጫ ነበራቸው። በ build up ነበረ ወደ ጎል ሄደው ጎል ለማስቆጠር ጥረት ሲያደርጉ የነበሩት። በአንጻሩ ባየር ሊቨርኩሰኖች በመልሶ ማጥቃት የሚያደርጓቸው ተደጋጋሚ ሙከራዎች በጣም አስደንጋጭ አስገራሚም ነበሩ። አብዛኞቹ ጎሎችም የተቆጠሩት ከመልሶ ማጥቃት እንቅስቃሴ ነበረ። ባየር ሊቨርኩሰኖች 25ኛ ደቂቃ ላይ በፒየር ሂንካፒ ጎል ከማስቆጠራቸው አስቀድሞ ግን ሶስት የጎል አጋጣሚዎችን አግኝተው ነበረ ሴልቲኮች። ነገር ግን እድሜ ወይም ደግሞ ትልቁን ሚና የተጫወተው ግብ ጠባቂው ሉካስ ሄርዳኪ የተባለው የባየር ሊቨርኩሰን ግብ ጠባቂ ነው። ትላንትና ጥሩ ምሽት አሳልፏል ብሎ መናገር ይቻላል። ስድስት ንጹህ ጎል ሊሆኑ ይችሉ የነበሩ ኳሶችን ማዳን የቻለበትን አጋጣሚ ተመልክተናል እና የጨዋታው ኮከብ መሆን የሚችል ይመስለኛል ሉካስ ሄርዳኪም ትላንትና ባሳየው ድንቅ ብቃት። ሊቨርኩሰኖች እንግዲህ እንዳልኩሽ በመልሶ ማጥቃት ያገኟቸውን የጎል አጋጣሚዎች ተጠቅመው ነው 4-0 በሆነ ውጤት ሴልቲክን ማሸነፍ የቻሉት። ሉካስ ሄላሪዮም በጣም ጥሩ ጊዜ ነበር ትላንትና ማሳለፍ የቻለው፣ ጎል አስቆጥሯል። አሚን ኤድሊ ተቀይሮ ገብቶ ጎል አስቆጥሯል። ፍሎሪያን ዌርዝ እንደዚሁ ጎል ካስቆጠሩ ተጫዋቾች መካከል አንደኛው ተጫዋች ነው። ሴልቲክ ከዚህ ቀደም የነበረውን ሪከርድ ስንመለከት ከጀርመን ክለቦች ጋር የትላንትናው ጨዋታ 25ኛው ጨዋታ ነው። ከጀርመን ክለቦች ጋር እስከ ትላንትና ጨዋታ ድረስ ካደረጋቸው 25 ጨዋታዎች አራቱን ጨዋታ ብቻ ነው ማሸነፍ የቻለው ከጀርመን ክለቦች ጋር የእርስ በርስ ግንኙነት ማለት ነው። ስለዚህ ትላንትና ይህ ሲጠበቅ ነበረ። ከጀርመን ክለቦች ጋር ባለው የቀደመ ታሪክ ጥሩ ውጤት የለውም እና ሴልቲክ በትላንት ምሽቱ ላይም ሊሸነፍ እንደሚችል ሲጠበቅ ነበር። ምንም እንኳን በሴልቲክ ፓርክ በራሱ ሜዳ ጨዋታውን ቢያደርግም ነገር ግን እንደተጠበቀው ተሸንፏል። ባየር ሊቨርኩሰኖች በሰፊ የጎል ልዩነት አሸንፏል። በዚህ ምድብ ሪያል ቤቲስ 3-1 በሆነ ውጤት አሸንፏል። ዌስትሃም ከ2006 በኋላ ለመጀመሪያ ጊዜ በአውሮፓ መድረክ በሜዳው ጨዋታውን አድርገዋል። ዌስትሃም ራፒድ ቬናን 2-0 ባሸነፈበት ጨዋታ ላይ ዴክላን ራይስ እና ቤን ራህማ ነው ጎሎችን ማስቆጠር የቻሉት። በነገሮች ላይ ዌስትሃም ለመጨረሻ ጊዜ 1999 ላይ በአውሮፓ ምድብ ጨዋታ ላይ ለመጨረሻ ጊዜ ጎል ያስቆጠረው በሜዳው ፍራንክ ላምፓርድ ነው። በትንሽ እድሜውን ያስቆጠረው ላምፓርድ ነው ለዌስትሃም እና በዘንድሮ የዩሮፓ ሊግ ጨዋታዎች ላይ በተከታታይ ሁለት ጎሎችን ያስቆጠረው ዴክላን ራይስም በትንሽ እድሜው ጎል ያስቆጠረ ተጫዋች ሆኗል ከላምፓርድ ቀጥሎና የላምፓርድን ታሪክ እየተጋራ ያለ ተጫዋች እየተባለ ነው የሚገኘው። የቡድኑ ወሳኝ ተጫዋች እንደሆነም ይታወቃል። ይሄ ወጣት የአማካይ ስፍራ ተጫዋች አስፈላጊውን ሁሉ ለመስጠት ዝግጁ ነኝ፣ ያለኝን ሁሉ ለመስጠት ዝግጁ ነኝ ሲል ከጨዋታው አስቀድሞ ተናግሮ ነበረ። ትላንትና እንግዲህ ጎል አስቆጥሮ ቡድኑን አሸናፊ ማድረግ ችሏል። ሪያል ሶሲዳድ እና ሞናኮ ያደረጉት ጨዋታ 1-1 ነው የተለያየው። ኦሎምፒያኮስ ፌነርባችን 3-0 አሸንፏል። ስፓርታ ፕራግ ሬንጀርስን 1-0 በሆነ ውጤት አሸንፏል። ላዚዮ ሎኮሞቲቭ ሞስኮን 2-0 ማሸነፍ ችሏል። የሩሲያው ሎኮሞቲቭ ሞስኮ በውድድር ዓመቱ የመጀመሪያ ሽንፈቱን ነው ያደረገው። በሀገራቸው በፕሪሚየር ሊጋቸው ምንም ጨዋታ አልተሸነፈም ነበር። በኤሮፓ ሊግም በተመሳሳይ ባለፈው የመጀመሪያው ጨዋታ ላይ አልተሸነፈም ነበር። ትላንት ግን በላዚዮም ተሸንፏል። ሌላኛው በአውሮፓ መድረክ የሚደረገው ውድድር የኮንፈረንስ ሊግ ውድድር ነው። በዚህ የኮንፈረንስ ሊግ ውድድር ላይ ከሚጠበቁ ጨዋታዎች መካከል አንደኛው ቶትናም ከኤንኤስ ሙራ ጋር ያደርግ የነበረው ጨዋታ ነው። ትላንትና ቶትናም 5-1 በሆነ ውጤት ማሸነፍ ችሏል። ሃሪ ኬን ሃትሪክ ሰርቷል። ሶስት ጎሎችን አስቆጥሯል። ያው እስከ ትላንት ድረስ በነበሩ ጨዋታዎች ላይ ሃሪ ኬን በሁሉም የቶትናም ጨዋታዎች ላይ ተሰልፎ በተጫወተባቸው ጨዋታዎች ላይ ወጥ የሚባል አቋምም ሲያሳይ አልነበረም። ከዛ ባለፈ ከልቡ አልነበረም ሲጫወት የነበረው፣ ሀሳቡ የተበተነበት ተጫዋች ሆኖ ነበር በሜዳዎች ላይ ስንመለከት የነበረው። እርግጥ በክረምት የዝውውር መስኮት ላይ ወደ ማንቸስተር ሲቲ ያመራል ተብሎ ሲጠበቅ ነበረ። ነገር ግን ያ ሳይሳካ ቀርቷልና ከዛ መጥፎ mood ለመውጣት ጊዜ እንደሚፈልግ ያስታውቃል። ትላንትና ሀትሪክ መስራት ችሏል። ከዚህ በኋላ ምናልባት ወደ ቀደመው ብቃቱ ላይ ይመለሳል ተብሎ ነው የሚጠበቀው። ሌሎችን ጎሎች ያስቆጠሩት ዴላሊ በፍጹም ቅጣት ምት እና ሎቼልሶ ሌሎችን ሁለቱን ጎሎች ማስቆጠር ችሏል። ሌላኛው የጆዜ ሞሪኖ ክለብ ሮማ ያደረገው ጨዋታ ነው። ከዞሪያ ሉሃንስክ ጋር ያደረገውን ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። በጣሊያን ሴሪያ በሮማ ደርቢ በላዚዮ 3-2 ከተሸነፈ በኋላ ያደረገው ጨዋታ ነው። ይህን ጨዋታ 3-0 ባሸነፈበት ጨዋታ ላይ ታሚ አብርሃም ጎል አስቆጥሯል። የቀድሞ የቼልሲ አጥቂ ወደ ሮማ ካቀና በኋላ የሚገርም ጊዜ ነው እያሳለፈ የሚገኘው። ከዛ ውጪ ስሞሊንግ እና ኤልሸዋሪ ናቸው ሁለቱን ጎሎች ማስቆጠር የቻሉት። ጥሩ የሚባልን ጊዜ በኮንፈረንስ ሊግ ጆዜ ሞሪኖ እያሳለፉ ነው የሚገኙት። እርግጥ በሴሪያም ቢሆን ጥሩ የሚባልን ጊዜ እያሳለፉ ነው የሚገኙት ብሎ መናገር ይቻላል። ትናንትና ከተደረጉ ጨዋታዎች አንደኛው ጨዋታ የማርሴይና የጋላታ ሰራይ ነው። እርግጥ የዩሮፓ ሊግ ጨዋታ ነው። ብዙ ውዝግቦች የነበሩበት ጨዋታ ነው። የሜዳ ላይ ጸብ የነበረበት ጨዋታ ነው። ይህ ጨዋታ 0-0 የተጠናቀቀ ጨዋታ ነው። ደጋፊዎች እርስ በርስ ጸብ የፈጠሩበት ነው። እርግጥ በዌስትሃም እና በራፒድ ቬናም ተመሳሳይ ጸብ ነበርና ይሄ የውሃ ፕላስቲክ ትልቁ jar አለ አይደል? የውሃ ፕላስቲክ እሱን ጭምር አንስተው ሲወራወሩ ነበርና ትላንትና በኤሮፓ ሊግ የደጋፊዎችም ጸብ የነበረበት ምሽትን ነበር ያሳልፈው ብሎ መናገር ይቻላል። ዛሬ ምሽት የሚደረጉ የአውሮፓ ሊጎች ጨዋታዎችን እንመልከት። አንዳንድ ጨዋታዎች ናቸው በየሊጉ የሚደረጉት። በስፔን አትሌቲክ ቢልባኦ ከአላቬዝ ጨዋታቸውን ያደርጋሉ። በጣሊያን ሴሪያ ደግሞ ካሊያሪ ከቬኔዚያኖ ጨዋታቸውን የሚያደርጉት። በጀርመን ቡንደስሊጋ ደግሞ ኮሎኝ ከግሬተር ፉርት እንደዚሁ ጨዋታቸውን ያደርጋሉ። በፍሬንች ሊግ አንድ ሬሲንግ ክለብ ደ ሌንስ ከሬምስ ጨዋታቸውን የሚያደርጉበት በዛሬ ምሽት የሚደረጉ የአውሮፓ ሊግ ጨዋታዎች ናቸው። በሳምንቱ መጨረሻ የሚደረጉ የሚጠበቁ ጨዋታዎችን እንመልከት። ምረት፣ ያው አድማጮቻችንም እየጠየቁን ነበረ። በሳምንቱ መጨረሻ ቅዳሜና እሁድ የሚደረጉ ጨዋታዎች የትኞቹ ናቸው ብለው ሲጠይቁን ነበረ። ከእንግሊዝ ፕሪሚየር ሊግ ስንጀምር ቅዳሜ ማንቸስተር ዩናይትድ እና ኤቨርተን የሚያደርጉት ጨዋታ ይጠበቃል። በአውሮፓ ቻምፒየንስ ሊግ ድራማዊ በሆነ ክስተት ቪያሪያልም በመጨረሻ ደቂቃ ላይ እንዳሸነፈ ይታወሳል በክርስቲያኖ ሮናልዶ ጎል ማንቸስተር ዩናይትድ። ነገር ግን ደግሞ በፕሪሚየር ሊጉ ሳይጠበቅ እንደተሸነፈ የሚታወስ ነው እና በአስቶን ቪላ 1-0 ነው እንደተሸነፈ ይታወሳል። ከዛ ሽንፈት ለማገገምና የአውሮፓ ቻምፒየንስ ሊግን የአሸናፊነት ስነ ልቦና ይዞ ወደ ሜዳ እንደሚገባ ይጠበቃል ማንቸስተር ዩናይትድ። በአንጻሩ ኤቨርተን ጥሩ የሚባልን ጉዞ ነው እያደረገ የሚገኘው። በተመሳሳይ በነገሮች ላይ ሁለቱ ቡድኖች አራተኛና አምስተኛ ደረጃ ላይ ነው የሚገኙት። ማንቸስተር ዩናይትድ አራተኛ ደረጃ ላይ ነው የሚገኘው በ13 ነጥብ፣ ኤቨርተንም በተመሳሳይ በ13 ነጥብ አምስተኛ ደረጃ ላይ ነው የሚገኘው። ሁለቱም ቡድኖች አንዳንድ ጊዜ ተሸንፈዋል። እርግጥ ባለፈው ኤቨርተን አሸንፏል፣ ማንቸስተር ዩናይትድ ቢሸነፍም ሁለቱ ቡድኖች በሚያደርጉት ጨዋታ ላይ የሚጠበቀው የኤቨርተን አዲሱ አሰልጣኝ ራፋ ቤኒቴዝ tactical አጨዋወት ምን ሊመስል ይችላል የሚለው ጉዳይ ብዙዎችን እንዲጠብቁ የሚያደርግ ነው። የመጀመሪያው ጨዋታ 8:30 ላይ የሚደረግ ጨዋታ ነው። ማንቸስተር ዩናይትድ ከኤቨርተን የሚያደርጉት ጨዋታ። ቼልሲ ከሳውዝሃምፕተን የሚያደርጉትም ጨዋታ እንደዚሁ ቅዳሜ ከሚጠበቁ ጨዋታዎች መካከል አንደኛው ነው። ቼልሲ የሰሞኑን የማሸነፍ rhythm ኡን ያጣ ነው የሚመስለው። በፕሪሚየር ሊጉ በማንቸስተር ሲቲ ከተሸነፈ በኋላ በአውሮፓ ቻምፒየንስ ሊግ በዩቬንቱስ ተሸንፏል። ከዚህ በኋላ የሚያደርጋቸው ጨዋታዎች ምን ሊመስሉ ይችላሉ? ቡድኑ የመዳከም መንፈስ እየታየበት ይገኛል። ለአጥቂው ለሉካኩ በቂ የኳስ እያገኘ አይደለም። ጎል ሊያስቆጥር የሚችልባቸውን እድሎች የሚያመቻችለት ተጫዋች አጥቷል። ሀቨርትዝ ከዚህ ቀደም ይደነቅ የነበረበት የፈጣሪነት ደረጃ ላይ አይደለም እየተባለም ነው የሚገኘው። የሜሰን ማውንት አለመኖር የቡድኑን የማጥቃት እንቅስቃሴ ሰብሮታል ተብሎም ወይም ደግሞ አጉድሎታል ተብሎም እየተነሳ ነው የሚገኘው። በአጠቃላይ ቼልሲ የማሸነፍ rhythm ኡን ይመልሳል ወይ የሚለውም ጥያቄ በቀጣይ የሚጠበቅ ነው የሚሆነው። እርግጥ ሳውዝሃምፕተን ጥሩ የሚባል ጉዞ ላይ አይደለም በፕሪሚየር ሊጉ እያደረገ የሚገኘው። እስካሁን ድረስ ምንም ጨዋታ አላሸነፈም። ከስድስት ጨዋታዎች በአራቱ አቻ ወጥቷል። የአቻ ክለብ ነው የሚመስለው ሳውዝሃምፕተን። ከዛ ውጭ በሁለቱ ተሸንፏል። ባለፈው ሳምንትም እንደተሸነፈ እናስታውሳለንና ቼልሲ በቀላሉ ይህን ጨዋታ በማሸነፍ ወደ ማሸነፍ rhythm ይመለሳል ተብሎ ነው የሚጠበቀው። 11 ሰዓት ላይ የሚደረግ ጨዋታ ነው። ምሽት 1 ሰዓት ከ30 ላይ የሚደረገው ጨዋታ የብራይተንና የአርሰናል ጨዋታ ነው። በእጅጉ የሚጠበቅ ጨዋታ ነው ይሄ የአርሰናልና የብራይተን ጨዋታ። አርሰናልም ከተከታታይ ሽንፈቶች በኋላ ተከታታይ ድሎችን ያስመዘገበበት ሳምንታትን አሳልፏል። ሶስት ተከታታይ ጨዋታዎችን በማድረግ ሁሉንም አሸንፏል። በተለይ የለንደን ደርቢን ቶትናምን 3-1 ያሸነፈበት ጨዋታ የበለጠ የተጫዋቾችን በራስ መተማመን ከፍ ያደረገ ነው ብሎ መናገር ይቻላል። ብራይተን ሆቭ አልቢዮን የግራም ፖተር ቡድንም ሳይጠበቅ ድንቅ አቋም ነው እያሳየ የሚገኘው። እስካሁን ድረስ በፕሪሚየር ሊጉ አንድ ጨዋታ ብቻ ነው የተሸነፈው። ሌሎችን አራት ጨዋታ አሸንፎ በአንዱ አቻ ተለያይቷል። ስድስተኛ ደረጃ ላይ ነው የሚገኘው በ13 ነጥብ ማለት ነው። ከአርሰናል በላይ ነው በእርግጥ የሚገኘው ደረጃው። አርሰናል 9 ነጥብ ነው ያለው ከስድስት ጨዋታ፣ ብራይተን ደግሞ 13 ጨዋታ ነው ያለውና ሁለቱ የሚያደርጉትም ጨዋታ እንደዚሁም የሚጠበቅ ጨዋታ ነው። ብራይተን ባለፈው ከክሪስታል ፓላስ ጋር የነበረውን ጨዋታ 1-1 ነው የተለያየው። እርግጥ ተመርቶ ባለቀ ሰዓት ላይ ነው ጎል አስቆጥሮ አቻ የተለያየውና ይህን ጨዋታ ቢያሸንፍ ኖሮ ምናልባት ሊጉን ሊመራ የሚችልበት እድል ነበር ብሎ መናገር ይቻላል። ያም ሆኖ ግን ለአርሰናል የቅዳሜ ምሽቱ ጨዋታ ቀላል ጨዋታ ይሆናል ተብሎ አይጠበቅም። ከብራይተን ጋር የሚያደርጉት ጨዋታ። እሁድ ዕለት ሊቨርፑል ከማንቸስተር ሲቲ የሚያደርጉት ጨዋታ የሳምንቱ ትልቁ ጨዋታ ነው ብሎ መናገር ይቻላል። ሁለቱም የፕሪሚየር ሊግ የወቅቱ መሪዎች ናቸው። ሁለቱም ባለፉት 2 ዓመታት በተከታታይ የሊጉን ዋንጫ እንዳነሱ ይታወቃል። ያላቸው የማሸነፍ አቅምም ምን ያህል ከፍ ያለ እንደሆነ ይታወቃል። እርግጥ ሰሞኑን እየተነሳበት የሚገኘው በሊቨርፑል በኩል የመከላከል አቅሙ እየደከመ መጥቷል። ጎል የሚቆጠርበት ቡድን ሆኗል እየተባለ ነው የሚገኘው። አሌክሳንደር አርኖልድ በጉዳት ምክንያት እንደማይሰለፍም ተረጋግጧል። በዚህኛው ጨዋታ ላይ ማንቸስተር ሲቲ ወደ ማሸነፍ rhythm የተመለሰ ይመስላል በፕሪሚየር ሊጉ። እርግጥ በቻምፒየንስ ሊግ በፒኤስጂ እንደተሸነፈ ቢታወቅም ነገር ግን ቀጣይ እሁድ የሚያደርገውን ጨዋታ የማሸነፍ አቅም አለው ብሎ መናገር ይቻላል። አምና በአንፊልድ በተደረገው ጨዋታ ሊቨርፑል 3-1 እንዳሸነፈ ይታወቃል እና ምናልባት ዘንድሮ ሁለቱ ቡድኖች የሚያሳዩት አቋም በቀጣይ የፕሪሚየር ሊጉን የዋንጫ ተፎካካሪነት የበለጠ አጉልቶ የሚያሳይ ነው የሚሆነው ብሎ መናገር ይቻላል። ሊቨርፑል ከማንቸስተር ሲቲ እሁድ 12 ሰዓት ከ30 ላይ የሚያደርጉት ጨዋታ ነው።
በስፔን ላሊጋ የሚደረጉ ጨዋታዎችን ስንመለከት ቅዳሜ አትሌቲኮ ማድሪድ ከባርሴሎና የሚያደርጉት ጨዋታ የሚጠበቅ ነው። ምሽት 4 ሰዓት ላይ ይደረጋል። ይሄ ጨዋታ ለሮናልድ ኪውመን የመቆየት ወይም የመሰናበት ዕጣ ፈንታውን የሚወስንለት ጨዋታ እንደሚሆን ነው የሚጠበቀው። አትሌቲኮ ማድሪድ ወቅታዊ አቋሙ የሚዋዥቅ ነው፣ ወጥ አቋም አይደለም እያሳየ የሚገኘው። ነገር ግን ባርሴሎናም ካለበት ደካማ አቋም አንጻር ምናልባት እድሎች ወይም የአሸናፊነት ግምቶች ለአትሌቲኮ ማድሪድ መሰጠታቸው አይቀርም። ነገር ግን ሁለቱ ቡድኖች የሚያደርጉት ጨዋታ በተለይ ለአሰልጣኙ ለሮናልድ ኪውመን ቆይታ በጣም ወሳኝ ነው ብሎ መናገር ይቻላል። እሁድ ቪያሪያል ከሪያል ቤቲስ የሚያደርጉት ጨዋታ ይጠበቃል። ስፓኞል ከሪያል ማድሪድ የሚያደርጉት ጨዋታ እንደዚሁ የሚጠበቅ ነው። ሪያል ማድሪድ ሳይጠበቅ በቻምፒየንስ ሊጉ በሸሪፍ መሸነፉ ብዙዎችን አስደንግጧል፣ አስገርሟልም። ከዛ ሽንፈት አገግሞ የሚወጣበት ጨዋታ ይሆናል ተብሎ ነው የሚጠበቀው። እርግጥ በላሊጋው መሪ እንደሆነ ይታወቃል። በጣሊያን ሴሪያ አታላንታ ከሚላን የሚያደርጉት ጨዋታ ትልቁን ግምት ያገኘ ጨዋታ ነው። እሁድ ዕለት የሚደረግ ጨዋታ ነው። ፊዮረንቲና ከናፖሊ፣ ሮማ ከኢምፖሊ የሚያደርጉትም ጨዋታ ይጠበቃል። ቅዳሜ ቶሪኖ ከዩቬንቱስ ጨዋታቸውን ያደርጋሉ። ሳሶሎ ከኢንተር ሚላን የሚያደርጉትም ጨዋታ እንደዚሁ በጣሊያን ሴሪያ ከሚጠበቁ ጨዋታዎች መካከል ነው የሚቀመጠው። አጫጭር መረጃዎችን ስንመለከት የፕሪሚየር ሊግ የወሩ ምርጦችን እንመልከት። በእጩነት የቀረቡ ተጫዋቾችን ስንመለከት አንደኛው ዣኦ ካንሴሎ ነው። የማንቸስተር ሲቲው የግራ ተመላላሽ ካንሴሎ በሶስቱ የመስከረም ወር የፕሪሚየር ሊግ ጨዋታዎች ላይ ጥሩ እንቅስቃሴን አድርጓል። ቡድኑ አሸናፊ እንዲሆን ካደረጉ ተጫዋቾች መካከል አንደኛው ነው። ለጎል የሚሆኑ ኳሶችንም እንደዚሁ መስጠት የቻለ ተጫዋች ነው። ክርስቲያኖ ሮናልዶ ሌላኛው በእጩነት የቀረበ ተጫዋች ነው። 3 ጎሎችን በ3 ጨዋታ ማስቆጠር ችሏል ለማንቸስተር ዩናይትድ። ምንም እንኳን ባለፈው እንደ አስቶን ቪላ ጨዋታ ቡድኑ ቢሸነፍም ነገር ግን ባለፉት ጨዋታዎች ላይ ጥሩ እንቅስቃሴ አድርጓል። አንቶኒዮ ሩዲገር የቼልሲው የመሃል ተከላካይ ሌላኛው እጩ ሆኖ የቀረበ ተጫዋች ነው። ጎል አስቆጥሯል። ቡድኑም በአሸናፊነት ጉዞ ላይ እንዲጓዝ ማድረግ የቻለ ነው። ጎል እንዳይቆጠር ማድረግ ከቻሉ ተከላካይ መስመር ተጫዋቾች መካከል አንደኛው ነው። በብዙ መልኩ የተለወጠ የተከላካይ ስፍራ ተጫዋች እንደሆነ ይታወቃል። ሌላኛው የኒውካስል ዩናይትዱ አጥቂ አለን ሴንት ማክሲም ነው። እሱም 2 ጎሎችን አስቆጥሮ 3 ለጎል የሆኑ ኳሶችን ሰጥቷል። ምንም እንኳን ቡድኑ ጥሩ የሚባልን ጉዞ እያደረገ ባይሆንም ሞ ሳላህ ሌላኛው እጩ የሆነ የቀረበ ተጫዋች ነው። 3 ጎሎችን አስቆጥሯል። ለቡድኑ አሸናፊነት ትልቁን አስተዋጽኦ ከሚያደርጉ ተጫዋቾች መካከል አንደኛው ነው ይታወቃል። እስማኤል አሳር በዋትፎርድ ጥሩ ጊዜን እያሳለፈ እንደሆነ ይታወቃል። በክሪስታል ፓላስ እና ምናልባት በዋትፎርድ ጥሩ ጊዜን እያሳለፈ እንዳለ ይታወቃል። ምንም እንኳን ዋትፎርድ ጥሩ የሚባልን ጊዜ እያሳለፈ ባይገኝም ነገር ግን በራሱ ጎሎችን እያስቆጠረ ለጎል የሚሆኑ ኳሶችን እየሰጠ ነው የሚገኘው ኢስማኤል አሳር። እነዚህ ተጫዋቾች በእጩነት ቀርበዋል። በአሰልጣኞች ዘንድ ደግሞ ሚኬል አርቴታ ነው። ከ3 ጨዋታዎች 3ቱን ማሸነፍ ችሏል። በተለይ ቶትናምን ያሸነፈበት ጨዋታ ለአሰልጣኙ ትልቅ ቦታ እንዲሰጥ አድርጓል። ፔፕ ጋርዲዮላ፣ የርገን ክሎፕ ባለፉት ባደረጓቸው ጨዋታዎች ምንም ሽንፈት አልገጠማቸውም። ማሸነፍ ባይችሉም አቻ የወጡባቸው ጨዋታዎች አሉ። ነገር ግን ከ3 ጨዋታ ሁለቱን አሸንፎ በአንዱ ጨዋታ አቻ የተለያዩበት አጋጣሚ አለ። እነዚህ ሁለት አሰልጣኞች ሌሎች እጩዎች ናቸው። ግራም ፖተር የብራይተኑ እንዲሁም ደግሞ የአስቶን ቪላ አሰልጣኝ ዲን ስሚዝ ሌሎች እጩዎች ናቸው። የመስከረም ወር የፕሪሚየር ሊግ የወሩ ምርጥ አሰልጣኞች በሚል ስም ዝርዝር ውስጥ እንግሊዝ ፕሪሚየር ሊግ ስብስብ ምርጫን ስንመለከት ብዙዎችን ያስገረሙ ጉዳዮች ተነስቶበታል። አንደኛው ፊካዮ ቶሞሪ የኤሲ ሚላኑ ተከላካይ ለመጀመሪያ ጊዜ በቡድኑ ስብስብ ውስጥ ተጠርቷል። ኦሊ ዋትኪንስ እና አሮን ራምስዴልም እንደዚሁ በጋሪ ሳውዝጌት ስብስብ ውስጥ የተጠሩ ተጫዋቾች ናቸው። ብዙዎች ግን እየተነጋገሩበት የሚገኙ አሰልጣኙም የተቀበለውና ያመነ የሚመስለው የሳንቾ መመረጥ ጉዳይ ነው። ብዙዎች ሳንቾ ባለፉት የመስከረም ወር ቆይታው ላይ አሳማኝ ብቃት አላሳየም በማንቸስተር ዩናይትድ እንዴት በብሔራዊ ቡድን ውስጥ ይመረጣል ተብሎ ተጠይቆ ነበር። አሰልጣኙ ጋሪ ሳውዝጌትም ልክ ነው፣ አሳማኝ አይደለም ብቃቱ፣ ማስመረጥ የሚያስችለው ብቃት ላይ አይደለም፣ ነገር ግን መርጬዋለሁ ብለዋል። ሌላው ደግሞ የጄድ ቤሊንጋም አለመመረጥ ነው። በቦሩሲያ ዶርትሙንድ ጥሩ የሚባልን ጊዜ እያሳለፈ ይገኛል። በቻምፒየንስ ሊግም በቡንደስሊጋውም ጥሩ የሚባልን እንቅስቃሴ ነው እያደረገ የሚገኘው። የእሱ አለመመረጥ ብዙዎችን እያነጋገረ ለምን የሚል ጥያቄም እያስነሳን የሚገኘው ሜሰን ግሪንውድ ይመረጣል ተብሎ ካልተመረጡ ተጫዋቾች መካከል አንደኛው ነው። ሃሪ ማጓየር እና አሌክሳንደር አርኖልድ በጉዳት ምክንያት አልተመረጡም።
በዓለም ዋንጫ ማጣሪያ በቀጣይ አንዶራንና ሃንጋሪን ትገጥማለች እንግሊዝ። የስፔን ብሔራዊ ቡድን ስብስብም በሁለት ምክንያት አነጋጋሪ ሆኗል። አንደኛው አነጋጋሪ የሆነበት ምክንያት ወጣት ተጫዋቾችን በብዛት መምረጡ ነው። ጋቪ 17 ዓመት ወጣት ነው። በባርሴሎና የአማካይ ስፍራ የሚጫወት ተጫዋች ነው። እሱ ተመርጧል። የሬሚ ፒኖ በቪያሪያል ከማንቸስተር ዩናይትድ ጋር በተደጋጋሚ ማጥቃት እንቅስቃሴ ሲያደርግ ተመልክተነዋል። ፔድሪና ኤሪክ ጋርሺያም የተመረጡ ተጫዋቾች ናቸው። ሌላኛው በጣም አነጋጋሪ የሆነው ሁለተኛው ጉዳይ ግን ከሪያል ማድሪድ ምንም አይነት ተጫዋች አለመምረጡ ነው። ሉዊስ ኤንሪኬ በእነዚህ ምክንያቶች አነጋጋሪ ሆኗል።
አፈወርቅ፣ ለስፖርት የመረጃዎች አመሰግናለሁ።
አመሰግናለሁ።